እባክሽ ጠብቂ። አንቺ የማትረቢ እንዲህ እንደቀለድሽብኝ አትቀሪም፣ አሳይሻለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች እንዲሁም የሀረግ family ዎች በሙሉ ማለት ነው። እንዴት ናችሁ? ያለው ፈጣሪ ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው እንግዲህ ስለ ሀረግ ድራማ ነው የመጣሁት ውድ ቤተሰቦቼ። ትናንትና ያው ክፍል 45 ተለቆ ደስ የሚል እንትን ነበረ፣ part ነበረ። ሲጀመር በጣም በሚለቁት ሁሉ የሆነ ደስ የሚል ነገሮች አሉት እና ውድ ቤተሰቦቼ በጣም ተመልካች ግን ቅሬታ በጣም እያቀረበ ነው ከመጠን በላይ ማለት ነው። እና ብዙ ቀናት ቆይቷል። ለምንድን ነው ግን እንደዚህ የሚሆነው? ለምን ተልተሎ አትለቁልንም? በማለት የምትለቁበትን ቀንም ወይንም ደግሞ የማትለቁበትን ምክንያት ደግሞ የሆነ ከራሳችሁ page ላይ አስቀምጡ፣ እኛ መረዳት እንችላለን እንጂ እንደዚህ ሁልጊዜ መጠበቅ እኛ ኑሮ ደከመን፣ በቃ ጓጉተን ሁልጊዜ እናንተ በነጋ በጠባ የምትለቁበትን ሰዓት መጠበቅ ሰለቸን ከመጓጓታችን አንጻር። ስለዚህ ክብር ኑሯችሁ ለተመልካች ተልተሎ ብትለቁልን ደስ ይለናል። አለዚያ ደግሞ ምክንያታችሁን አስቀምጡልን ለምንድን ነው በማለት እንግዲህ ተመልካች የተለያየ ሀሳብ የራሱን የሆነ በ comment ሲገልጽላቸው ነበር ማለት ነው። እውነት ለመናገር ያው በዓል ስለሆነ ነው፣ በባለፈው ቆይቷል ማለት ነው። ስለዚህ ደግሞ እኛም ደግሞ መታገስ አለብን ብለን አስባለሁ። በተለይ ጎንደር ደግሞ ያው ሉሊት ጎንደር ሄዳ ከቤተሰቦቿ ጋር እንደዚህ አምራ ደምቃ መታለች ማለት ነው። ለእናት ለአባቷ የክብር ልብስ አልብሳ ኬክ እንዲቆርሱ አድርጋለች። እንዲሁም ደግሞ እሷም ከእህት ወንድሞቿ ጋራ ተመሳሳይ ልብስ ለብሰው ከቤተሰቦቿ ጋር ብቅ ብላለች ማለት ነው። ሉሊትዬ እኮ በጣም ነው የምታስቀን። የአንዷ እና ይቅርታ እና አንዷ ማለት ነው በቃ የፊልሙ ማለት ነው ጣፋጭ ጣፋጭ ነገር ነች ማለት ነው። ስለ እውነት በጣም ነው የምታጣፍጠው። ደስ የሚል በቃ ስቃችሁ ምናምን የምታልፉበት part ነው እና ዘና ታደርጋለች ሉሊት ማለት ነው። በነገራችን ላይ ኤፍራታ ራሱ በባለፈው ብላለች፣ እሷ እኮ አንድ የፊልሙ ድምቀት ነች። ስለዚህ ሉሊትማ በምንም ታምር ሉሊትን ቅጫት፣ ሉሊትን እንደዚህ አድርጊያት ምናምን ሲሏት ነበር comment ላይ ማለት ነው። ስለዚህ ድምቀት ነች፣ እሷ ከሌለች እንደውም ፊልሙ በጣም ነው የሚያስጠላው። ስለዚህ ሉሊትዬ በጣም ነው የምታስፈልገን ብላለች ማለት ነው። እና በጣም የዋህ እንደሆነች መልካም ሴት እንደሆነች ነው በግል እንትን የምትባለው ማለት ነው። እና እንደምሰረው character አይደለችም። ብዙዎቹ በሌላ የምታስቡት አላችሁ ማለት ነው። እና ውድ ቤተሰቦቼ እንግዲህ ሀረግ ድራማ መጨረሻው ያለቀበት እጅግ በጣም የሚያጓጓ ነገር ነው። እንዲሁም ኤፍራታ እንግዲህ በድፍረት ናታን class ገብታለች ማለት ነው። ከእሱ ጋርም የሄደችበት ምክንያት እንግዲህ አንተ እያስመሰልክ ነው እንጂ እኔን ረስተኸኝ አይደለም በማለት ማለት እሱንም እንግዲህ ፄ ካለቻት አንጻር ይዛ ነው። ፄ ደግሞ እሷና እሱ እንዲቀራረቡ በጣም እየፈለገች ነው ያለችው ማለት ነው። እሱ ያላለውን ነገር እንኳን ብሏል። በቃ በጣም እንደሚወድሽ ከአይኑ ላይ አይቻለሁ። ስለዚህ እኔ አንቺ የሰጠሽኝን ነገር እምነቱን ስሰጠው እጅግ በጣም ደስ ብሎታል ምናምን ብላ በጣም አካብዳ ምን ብላ እኔ የነገረቻት። እሱ ያለው እንደውም እኔ የሚስቴና የትዳር አጋሬ ቤዛ ነች። ስለዚህ ስለምንድን ነው ስለ ኤፍራታ ምናምን ነገር ብሎ ነው እንደውም የሆነ ነገር የመለሰላት ማለት ነው። ፄ ደግሞ እንግዲህ ከሷ ጎን ሆና የኤፍራታ የሆነ ነገር እንዳይሰማት በማለት ሌላ ነገሮችን ተናግራለች ማለት ነው። እንደሚፈልጋትና እንደሚወዳት ግን ነገሮችን ለምን ማስመሰል እንደፈለገና አውቆ ነው እንደዚህ የሚያደርገን። ስለዚህ ለምን እንደው ምክንያቱም ግን በምን እንደሆነ አላቅም። ቀስ ብለን ማወቅ እንችላለን። ግን ይወድሻል፣ ያፈቅርሻል አንቺን በማለት እንዴት ፍቅር ጉንፋን ነው እንዴ እንደዚህ ተነስቶ ዝም ብሎ ረስቻለሁ ወይንም እንደዚህ ብያለሁ የሚለው ጉንፋን አይደለም። ስለዚህ ከልብ እንደሚወድሽ እኔ ተረድቻለሁ በማለት ተስፋ ለኤፍራታ ሰጥታት ነበር። እሱንም ያንን ተስፋ ይዛ ኤፍራታ መታ ቀጥታ ወደ ክላሱ ገብታ እኔ ማለት ጠየቀችው ማለት ነው። ውድ ቤተሰቦቼ እና አውቀህ ነው ወይ እንደዚህ የምታደርገው ለምንድን ነው ብላ ጠየቀችው ማለት ነው። እሱ ደግሞ በጣም እየተጨናነኩ ነው፣ በጣም ሞቀኝ ብሏል። በነገራችን ስለ እሷ እንትን ሲል በቃ ውስጡ ይርበተበታል፣ መናገር የማይችለው ስሜት ውስጡ አለ ማለት ነው። እና እሱንም ደግሞ ከተደረገበት ከመድኃኒቱ አንጻር ነው እንደዚህ የሆነው ማለት ነው። ስለ ቤዛ ደግሞ ከዚያ በፊት ደግሞ ቤዛ ጠይቀው ነበር። ቤዛም ያለችው እኔ ምንድን ነኝ ኤፍራታ ስላንተስ ምንድን ነች ብላ ነው። አንቺማ ሚስቴ ነሽ የትዳር አጋሪ ነሽ በማለት ስለ ቤዛ መልሶላታል። ስለ ኤፍራታ እሺ ኤፍራታ ላንተ ምንህ ነች ብላ ስትጠይቀው እሱ ራሱ ግራ ተጋባ። ኤፍራታ ምን ነች ምን ነች በማለት እንግዲህ እሱን ጥያቄ አሁን ልጠይቅ ልመልስልሽ አልችልም በማለት እንትን ብሏል ማለት ነው። ቀጣይ part ግን ቀጣይ part ማለት ነው ይብን 46 ላይ ነገሮቹ በይፋ ብዙ ነገሮች ይታወቃሉ ብዬ አስባለሁ። የሆነ ደስ የሚለው ነገር እኮ እሱ ነው። በቃ አዲስ ነገር ያመጣሉ ማለት ነው። አሁን ለምሳሌ ስለ ቢኒ አረጋግጠዋል አውቀዋል ማለት ነው። ስለ ቢኒ ጠይቀው ተረድተዋል ኤፍራታና ፂ ማለት ነው። ስለዚህ በቃ አንድ ነገር ቀለል አደረጉ ማለት ነው። ቀጣይ part ደግሞ የሆነ ነገር ቀለል ያደርጋሉ። ስለዚህ በጣም ደስ የሚል ነገር ነው እንትን የሚለው ማለት ነው። ያፌት ግን እንዴት ነው መረጃውን ለማጥፋት በጣም ጉድ ጉድ እያደረገ እያለ ነው ማለት ነው። ቤተሰብ መረጃውን እንትን ለማለት ነገሮቹን በሌላ ነገር ለመተካት የእሱ የመጣበትን ወይንም ደግሞ የኤፍራታ ያቀረበቻቸውን መረጃዎች እሱ እንትን እንደሆነ ማለት ነው ወንጀለኛ እንደሆነ ያቀረበቻቸውን መረጃ እነሱን ለማጥፋት ወይንም ደግሞ ከተለያየ ሰው ጋር በማስተባበር እንትን በመደወል እሱን ለማጥፋት እየሞከረ ነው። እሱ ነገር ይሳካለታል ወይስ እንዴት ነው የሚለውን ነገር እንግዲህ አብረን የምናይ ይሆናል። በእርግጠኝነት ስለ እሱም በደንብ እየተረዱ ነው ሁላቸው። ይሄን ያክል ከነቁ ከዚህ በኋላ አስቡት እንግዲህ ያፌት እንዲሁን ቢኒን እንዳሰረውና እንደዚህ አድርጎ ብዙ ነገሮች እንዳደረጉት ኤፍራታና ፂ ተረድተዋል አይደለ? በዚህ መልኩ ማለት ነው እንግዲህ ቢኒም ራሱ ከኋላ ያለውን ጀርባህን እንትን በል እይ ብሎታል። እንትን ናታንን ማለት ነው። ያ ማለት ምን ማለት ነው? ካፌት ራቅ ማለት ነው እንዴ ምናምን ብሎት ነበር ማለት ነው። እኔ ራቅ እያልኩኝ አይደለም፣ ብቻ ግን የሚቀርብ ሰው ደግሞ ሁሉም መልካም አይደለም። ከኋላ ተመልከት፣ በቃ ዞር ብለን ለመመልከት ቻልና ያልኩ በማለት እንግዲህ ቢኒም ቆጣ በማለት ለናታን ነግሮት ነበር። ስለዚህ ቀጣይ ደግሞ ቀጣይ part የሚመስለኝ እንግዲህ እኔ እንደሚመስለኝ ማለት ነው ናታን ስለ ያፌት በደንብ የሚያውቅ ይመስለኛል። ጺና ኤፍራታ ይሄን ያክል ካወቁ እንግዲህ ቀጣይ የቢኒ ማሳወቅ ነው ማለት ነው። ስላለው ነገሮች ጺና እንዲሁም ኤፍራታ እንዲሁም ዳግም በደንብ ያስረዱትና ስለ ሁኔታውና ስለ ያፌት ማን እንደሆነ ከነሱ የበለጠ እሱ ቢኒ ስለሚያውቅ ይቀርቡታል። አብረው ተባብረው ይሰራሉ ብዬ ነው የማስበው። ቀጣዩ ማለት ነው እንግዲህ ቢኒ ያን ያክል ድረስ ከሄደ ምናልባትም ደግሞ ጭላንጭል ደግሞ እንዲሁም ለናታን ነግሮታል። ስለዚህ ለናታንም ደግሞ ሊነግሩትም ይችላሉ። ስለዚህ ነገሮቹ ቀለል እያደርጉ ይመጣሉ ማለት ነው። በነገራችን ላይ ሁሉም ነገር ውስብስብ ስለሆነ እዚው ከዚው ነው እንጂ መረጃውም ምኑም ሀሳቡም ከራሳቸው ውስጥ አሉ ማለት ነው። ግን ቀርቦ ያለመነጋገር ያለመተዋወቅ ነው የበለጠ ነገሮቹን እንዲሰፋና ሌላ ውስጥ የሚከታቸው ማለት ነው። አሁን ግን ግልጽ እየሆነና ነገሮቹ እየተነጋገሩ እስከመጡ ድረስ በጋራ መፍታት ይችላሉ ብዬ አስባለሁ ማለት ነው። እንግዲህ ስለ ያፌት በደንብ እንዲሁም ናታንም የሚያውቅ ይመስለኛል በዚህኛው ቀጣይ part ኡ ማለት ነው። አሊያም ደግሞ ስለ ቤዛ ናታን ላይ ምን እንዳደረገችበትም ደግሞ ለየት አድርገው በደንብ እነ ቤዛ ለምሳሌ ማለት እነ ኤፍራታ ወይንም እነ ፂ እነ ገኒ ቤዛ ያደረገችውን ነገር የሚያውቁ ይመስሉኛል ቀጣዩ part ማለት ነው። ለማንኛውም ውድ ቤተሰቦቼ ሁላችሁን ከልብ ነው የማመሰግነው ስለምትከታተሉኝ ማለት ነው። እንዲሁም በሌላ ቪዲዮ እስከምንገናኝ ድረስ ቸር እንቆይ ብያለሁኝ። እግዚአብሔር አምላክ ሀገራችን ሰላሙን አንድነቱን ያምጣል። ለሰው ልጅ ከምንም በላይ ሰላም ሲሆን ነውና ፈጣሪ ሀገራችን ሰላም ያደርግልን ለማለት እወዳለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።